السلام عليكم ورحمة الله وبركاته። الحمد لله رب العالمين الرحمن الرحيم مالك يوم الدين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين أما بعد። ባለፈው ሳምንት ከሩቅያ ወይም ደግሞ በቁርአን ከመፈወስ ጋር ተያያዥ የሆኑ የተወሰኑ ነጥቦችን ዳሰናል። አላህ ስብሓነሁ ወተዓላ ቁርአንን ያወረደው ለሰው ልጆች ፈውስ ይሆን ዘንድ ነው። ለመንፈሳዊ ችግሮች የሚሆን ለአካላዊ ችግሮች እንደዚሁ ለማህበራዊ ችግሮችም ጭምር መፍትሄ ነው። በአግባቡ ከቀራነው ትክክለኛውን ትርጉም ከሶሐቦችና ከደጋግ ቀደምቶች ከወሰደን ቁርአንን የህይወታችን መመሪያ ካደረግነው ችግሮቻችን በሙሉ መቅረፍ የሚችል የአላህ ስብሓነሁ ወተዓላ ንግግር ነው። ፈመን ተበዐ ሁዳየ ፈላ የድሉ ወላ የሽቃ ብሏል አላህ ስብሓነሁ ወተዓላ። ከሰማይ የመጣውን የኔን መመሪያ የተከተለ ሰው ቀጥተኛውን መንገድም አይስትም ብሶትም አይገጥመውም ብሏል። እነሆ ቁርአንን ለችግሮቻችን ሁሉ መፍትሄ ልናደርግ ይገባናል። ሩቅያ እጅግ በጣም ሰፊ ነጥብ ነው። ብዙ ዳሰሳዎች፣ የተለያዩ መነሳት ያለባቸው ነጥቦች አሉ። ብዙ ጠለቅ ብለን አልገባንም። እነሆ የቁርአን ፕሮግራም ነው። ዋና ዋና የሚባሉ ነጥቦችን ብቻ ነው ዳሰን ያለፍነው። እነሆ ዛሬ የዚህ ርዕስ ማጠቃለያ የሚሆን አጠር ያለ ንግግር ይኖረናል። ነስአሉላህ አተውፊቅ ወልኢዓና። የዛሬው መነጋገሪያችን የሚሆነው ሰዎችን ሩቅያ ለማድረግ ራሳቸውን ያዘጋጁ ወይም ኃላፊነት የወሰዱ ሰዎችን የሚመለከቱ የተወሰኑ ምክሮችና እንደዚሁ በሲሕር በዐይን ናስና በመሰል ነገሮች ለተጠቁ ወንድምና እህቶች ውስን የሆኑ ምክሮችን ምንሰጥበት ይሆናል። እንደዚሁ ቁርአንን በመቅራት አሊያ ደግሞ በጥቅሉ በቁርአን ገንዘብ መቀበልን በተመለከተም ያለውን ሁክም ባጭሩ ለመዳሰስ ለማየት እንሞክራለን። በመጀመሪያ ሩቅያ ለሚያደርጉ ወንድምና እህቶች ልንሰጠው የሚገባ ምክር ቢኖር ንያችንን ልናስተካከል ይገባል። ኢኽላስ ሊኖረን ይገባል። ወደ አላህ ስብሓነሁ ወተዓላ ለመቃረብ ብለን የተቸገሩ ሰዎችን የታመሙ ሰዎችን ለመፈወስ ብለን ሊሆን ይገባል። ከኢኽላስ ጎን ለጎን ደግሞ የአላህ ፍርሃቻ ሊኖር ይገባል። አላህን ስብሓነሁ ወተዓላ የፈራን እንደሆነ ሁሉም ነገር ቀላል ይሆናል፣ ይስተካከላል። በዱንያ ወልአኺራም ያማረ ይሆናል። የአላህ ፍርሃቻና ኢኽላስ ከጠፋ ነገሮች ይበላሻሉ። አዱንያም አኺራም ላይ ውርደትን ያስከትላሉ። ስለዚህ የመጀመሪያ አደራ የምንለው ነገር ቢኖር ኢኽላስ ሊኖር ይገባል። እንደዚሁ ተቅዋ የአላህ ፍርሃቻ ሊኖር ይገባል። በንግግራችንም በድርጊታችንም በእንቅስቃሴያችን በሙሉ አላህን ልንፈራው አላህ እንደሚከታተለን ልናቅ ይገባል። ሁለተኛው ሩቅያ ላይ ላሉ ሰዎች አደራ የምንለው የምንመክረው ነገር በሩቅያ ዙሪያ በቂ እውቀት ሊኖራችሁ ይገባል። እንደው ሩቅያ ማለት የተወሰኑ የቁርአን አያዎችን ሐፍዞ የተወሰኑ አዝካሮችና ዱዓዎችን ሸምድዶ ሰዎች ላይ ማንበብ ማለት አይደለም። የተለያዩ የሚከለከሉ ነገሮች አሉ፣ መደረግ ያለባቸው ነገሮች አሉ፣ የሚጠሉ ነገሮች አሉ። እነዚህን ከፍቅህ ክታቦች፣ ከሐዲሶች፣ ከተፍሲር ክታቦች አገላብጦ ማግኘት፣ ዑለሞችን መጠየቅ፣ በዚህ ዙሪያ የተጻፉ መጻሕፍትን ዓሊሞች ዘንድ ሄዶ መማር ተገቢ ነው። ስራዬ ነው ብለው ከያዙት አንድን ነገር አሳምሮ መስራቱ የሙስሊም መለያ ነው። እንደዚሁ የተለያዩ የህመም ምልክቶች አሉ። እነዚህ ምልክቶችን ለይቶ ማወቅ ያስፈልጋል። የተለያዩ ችግሮች ያሉባቸው ሰዎችን ሙዓመላቸው አንድ አይነት ሊሆን አይገባም። አንዳንዴ አካላዊ በሽታዎች ሊሆኑ ይችላሉ። መደረግ ያለበት የራሱ የሆነ ተጨማሪ ስራ ይኖራል። ቁርአን ሁሉንም የሚፈውስ ከመሆኑ ጋር አንዳንድ ግን ጥንቃቄ መደረግ መታወቅ ያለባቸው ነገሮች አሉ። ታሞ የመጣ ሁሉ አንድ አይነት ምላሽ ሊሰጠው፣ አንድ አይነት አገልግሎት ሊሰጠው አይገባም። ደረጃዎቹ ይለያያሉ፣ ምልክቶቹ ይለያያሉ። ዘንድ በጥቅሉ ስለ ሩቅያ በቂ ግንዛቤ ሊኖር ይገባል። እንደዚሁ ከመቅራት ጋር ሩቅያ ከማድረግ ጋር ተያይዞ የተለያዩ የሚሰጡ ነገሮች አሉ፣ የሚጠጡ፣ የሚቀቡ፣ ምንነታቸውን ማወቅ ይኖርብናል። ሰዎች ሲሰጡ አይቶ ብቻ መስጠት፣ ሰዎች ሲያደርጉ አይቶ ብቻ ማድረግ ተገቢ አይደለም። አዱንያም ላይ ሊያስጠይቅ ይችላል፣ አኼራም ላይ ያስጠይቃል። የአላህ ባሮችን የጎዳ እንደሆነ ማለት ነው። ሶስተኛው አላህ ላይ ስብሓነሁ ወተዓላ መመካት ተገቢ ነው። በራስ ከመደነቅ፣ በራስ ከመተማመን፣ በብቃትና በተለያዩ ነገሮች ከመመካት በአላህ መመካት፣ ያለ አላህ ምንም ማድረግ እንደማንችል ማወቅ ተገቢ ነው። አራተኛው የሸሪዓን ህግ ሊከተል ይገባል። ሩቅያ የሚያደርግ ሰው ከትንሹ እስከ ትልቁ ሸሪዓ በሚያዘው መልኩ መጓዝ ይኖርበታል። ሊታከሙ የመጡ ሰዎች ከቁርአኑ በፊት ከተግባሩ ቁርአንን ሊያዩ ይገባል። በአንደበቱ ቁርአንን እየቀራ በድርጊቱና በእንቅስቃሴው ቁርአንን ሊጻረር አይገባውም። ሩቅያ የሚያደርግ ሰው ወንድም ይሁን ሴት ሸሪዓን በግልጽ እየተጻረሩ ንግግራቸው አደብ ያሌለው የተለያዩ ሙኻለፋዎች ከሸሪዓ ጋር የሚጋጩ ነገሮችን የሚያደርጉና የሚንጸባረቁባቸው ሰዎች ሩቅያ ውስጥ ገብተው ይታያል። ሰዎች በቁርአን ሲያምኑ ነው ቁርአን የሚፈውሳቸው። የሚቀራው ሰው ሩቅያ የሚያደርገው ሰው በቁርአን ትክክለኛውን ኢማን ካላመንና ቁርአን የሚያዘውን ካልሰራ የሚከለከለውን ካልተከለከለ ለሰዎች ጥሩ አርአያ ካልሆነ በቁርአኑ እምብዛም አይፈወሱም፣ ክብርም አይኖራቸው። ስለዚህ ሸሪዓን ሙሉ በሙሉ ልንተገብር፣ ቁርአን የሚያዘውን ልንታዘዝ፣ የሚከለክለውን ልንከለከል ይገባል። ሰዎችንም በኢማናቸው እንዲጠነክሩ ልታደርጋቸው፣ በአላህ እንዲመኩ ልታደርጋቸው ይገባል። አንተን በማየታቸው አንቺን በማየታቸው ኢማናቸው እንዲጨምር፣ በጌታቸው እንዲመኩ፣ ቁርአንን እንዲወዱ ልታደርጋቸው ልታደርጊያቸው ይገባል። በጥቅሉ ከሸሪዓ ጋር የሚጋጭን ነገር ካንተ ሊያዩ ካንቺ ሊያዩ አይገባም። አምስተኛው ሰዎች ሊታከሙ ሲመጡ ሰዎች ላይ ቶሎ ለመወሰንና አንተ እንዲህ አይነት ችግር ነው ያለብህ፣ የአንቺ ችግርሽ እንደዚህ ነው፣ እንዲህ አይነት ቦታ ላይ ነው ድግምት የተሰራብህ፣ እንዲህ አይነት ቦታ ላይ ነው ቡዳ የበላሽ ከማለት መጠንቀቁ የተሻለ ነው። የተለያዩ ምልክቶች ሊኖሩ ይችላሉ። አንዳንዴም የታመመው ሰው በምላሱ ሊናገር ይችላል። እንዲህ ነው ብሎ ለመናገር ከመቸኮል ይልቅ ኢንሻአላህ ችግሩ ቀላል ነው፣ ሩቅያ ከተደረገበት ይጠፋል፣ በራሱ መጠንከር አለበት፣ አላህ Subhanahu Wa Ta'ala ምንም አይሳነውም ኢላ አኺሪህ ብሎ ነገሩን ቀለል ማድረግና በአላህ እንዲመኩ ማድረጉ የተሻለ ነው። ገና ሲሕር ነው ያለብህ፣ ድግምት ነው ያለብህ፣ እንዲህ የሚባለው ቦታ ላይ ነው የተሰራብህ ሲባሉ ሞራላቸው ይደክማል። ሌላ ነገርም ማሰብ ይጀምራሉ። እዛ ቦታ ላይ እገሌ እገሊት ነበሩ፣ ምናልባትም እሱ ነው እሷ ናት ይላሉ። ስድስተኛው ብዙ ሩቅያ ቤት የሚባለውን ነገር የከፈቱ ሰዎች በራቸው ላይ ሰዎችን ደርድረው በወረፋ ሲያስገቡ ይታያል። በራቸው ላይ ጋጋታ፣ ግፊያ፣ የመኪና መጨናነቅ መታየቱ አንደኛ ኢኽላስን ያበላሻል፣ ሁለተኛ ሰዎችን ኑ እዚህ ጋር ነው ያለሁት ብሎ መጥራትም ይሆናል። ሐቂቃ ይሄ በጣም የሚያነጋግር ጉዳይ ነው። እንደው ሩቅያ ቤትን ከፍቶ የቁርአን ፈውስ ቤትን ከፍቶ በቴሌቪዥን፣ በጋዜጣ፣ በሬዲዮ አስተዋውቆ ሰዎች እዛ ሲመጡ ዓላማው ምንድን ነው? ለምንድን ነው ይሄን ያደረግከው? ለምንድን ነው ይሄን ያደረግሽው? በቁርአን ለመነገድ ነው ወይስ ሰዎችን ለመፈወስ ነው? ሰዎችን እንፈውስ ዘንድ ውስጣዊም ይሁን ውጫዊ ችግራቸውን በቁርአን እንቀርፍ ዘንድ ልባችን ከአላህ ቅርብ ሊሆን ይገባል። ለአላህ ሊተናነስ ይገባል። ለአላህ በተናነስን ቁጥር አላህ ዘንድ ከፍ እንላለን። ላኪን ይሄን ትተነው ውስጣችን ላይ የበላይነት ስሜት የሚሰማን ከሆነ እዩልኝና ስሙልኝ ካለ አላህ Subhanahu Wa Ta'ala ተውፊቁን አይሰጠንም። ሰዎች ዘንድ ናም ለተወሰነ ጊዜ ሊወራ ይችላል። ጋጋታውን አይተውም ሰዎች ሊመጡ ይችላሉ። ነገር ግን ከአላህ Subhanahu Wa Ta'ala እርዳታ ከሌለ ሰዎችም ሊፈወሱ አይችሉም። ስራውም አላህ ዘንድ Subhanahu Wa Ta'ala ተቀባይነት ሊያገኝ አይችልም። ኢዘን በርህ ላይ አካባቢህ ላይ ጋጋታ ከመፍጠር መጠንቀቅ ያስፈልጋል። ሪያን ይፈጥራል። በራስ መደነቅ ይመጣል። ይሄኔ ደግሞ አላህን ይረሳሉ፣ በራስ ይተማመናሉ። ይሄን ያደረገ ሰው አቂባውና ፍጻሜው ይበላሻል። ቁርአን ሐኪም ቤትና ሌሎችን ዘመናዊ ሐኪም ቤቶችን አንድ ልናደርጋቸው አይገባም። ሰዎች ገና ሲመጡ የውስጥ ሰኪና ሊሰማቸው ይገባል። በብዙ ነገሮች ሊለይ ይገባል። ሐኪም ቤት ያለው አይነት ሁሉ ስርዓት እዛም ካለ ንግድ ቤት፣ የቁርአን ንግድ ቤት ማለት ነው። እስላማዊ አደቦች ኖረውት ሲገባ፣ ሲወጣ፣ ሲቆም ከሌሎች ሕክምናዎች ሊለይ ይገባዋል። ወንድና ሴት ውስጡ ላይ ሊቀላቀል አይገባም። እንደዚሁ በስምንተኛ ደረጃ የተለያየ አይነት የበሽታ ምልክት የሚታይባቸው ሰዎችን አንድ ቦታ ላይ ሰብስቦ በድምጽ ማጉያ ከመቅራት መጠንቀቅ ተገቢ ነው። የበረታ ህመም ያሌለባቸው ወንድምና እህቶች ከዙሪያቸው ያሉና በጣም የታመሙ ሰዎች ሲወድቁ ሲጮሁ በማየታቸው በፍርሃትና በስጋት መጥፎ ደረጃ ላይ ይደርሳል ህመማቸው፣ ችግራቸው ይባባሳል። ይሄን የሚያደርጉ ሰዎች ጊዜ ለመቆጠብ ብለው ነው። በአንድ ጊዜ 20 እና 30 ሰው ላይ ቀርተው ብር ተቀብለው ለመሸኘት ነው። ሁሉም ነው ማለታችን አይደለም። ሊወጅሂላህ ብለው የሚያደርጉ ሰዎች አሉ። እንደዛም ቢሆን ለየብቻ ሊያደርጉ ይገባል። ሰኪናና ሁዱ፣ እርጋታ፣ ሰላም፣ ጸጥታ በተሞላበት መልኩ ሊሆን ይገባል። እንደው ሰዎች ገብተው እስኪወጡ ሁሉ ይጨንቃቸዋል። ጤነኛ ሰው ሁሉ ገብቶ አንዳንድ ቦታ ላይ ታሞ ይወጣል። ካለው ወከባና ጋጋታ የመጣ። ቁርአን የወረደው ለሰኪና ነው፣ ለራሓ ነው፣ ለጡማእኒና ነው። ቁርአን ቤት ሄደው ሰዎች ሩቅያ ቤት ሄደው ተዋክበው ተረብሸው የሚመጡ ከሆነ ቁርአንን ይጠላሉ፣ ሩቅያን ይጠላሉ። በቀን 5 ሰው 6 ሰው ካደረክ ይበቃል፣ የሰዓት ጥበት ካለ እንጂ በአንድ ጊዜ 30 እና 20 ሰው 40 ሰው አንድ ቦታ ላይ ሰብስቦ በ speaker ሰዎች ላይ የጮሁ መቅራት ተገቢ ያልሆነ አካሄድ ነው። ዘጠነኛውና ሙሂም የምንለው ሩቅያ በምታደርግበት ጊዜ አንድ የአላህን ሱብሓነሁ ወተዓላ ባሪያ መርዳትህን ለመዳኑና ከችግሩ ለመገላገሉ ሰበብ መሆንህን ነው ዋናው ዓላማ ልታደርግ የሚገባው። ይህን ያደረገ ሰው አላህ ዘንድ ሱብሓነሁ ወተዓላ አጅሩ ከፍተኛ ነው። ከአንድ አማኝ ችግርን ያስወገደ አዱንያ ላይ አኼራ ላይ አላህ ሱብሓነሁ ወተዓላ የቅያማን ቀን ጭንቅ አላህ ያስወግድለታል ብሏል ረሱል ዓለይሂ ሰላቱ ወሰላም። ይህ መሆን አለበት። እንደው ገና ሰዎች ሲመጡ ከጀመሩ እንደዚህ እንደዚህ አይነት ችግር ነው ያለብህ፣ እንደዚህ አይነት ነገር ቀረልሃለሁ፣ ይሄን ያክል ትከፍላለህ ብሎ ድርድር እንዳይጀምር። ገና ሲመጣ ምንም ይሁን ምን ካርድ ያወጣል፣ ብር ይከፍላል። ከዛ በኋላም ሁኔታው ታይቶ እንደዚህ ነገር ነው ያለብህ፣ ይሄን ያክል ጊዜ ይቀረልሃል፣ ይሄን ያክል ብር ትከፍላለህ ይሆናል። ምናልባት ብር ሳይዝ መጥቶ ሊሆን ይችላል። ጭራሽ ብርም ላይኖረው ይችላል። ብር እንደሚቀበሉም ላያቅ ይችላል። እንደው ለአላህ ብለህ ሙሉ በሙሉ ሊወጅህላህ ብለህ ለአኼራ ብለህ ሙስሊሞችን ለመጥቀም ብለህ ብለሽ መቅራቱ ከተቻለ ያማረ ስራ ነው፣ የአኼራ ንግድ ነው። ይሄን ማድረግ ካልተቻለ እንደው መጠነኛ ነገር በሆነ መልኩ ማግኘት የሚቻልበት ሁኔታ ማመቻቸት እንጂ ቁርአን ቤቱን ሩቅያ ቤቱን ሲከፍቱት ገና ብርን አስቡ ሊሆን አይገባም። እንደው ንያችን የታመመን ሰው ልፈውስ አላህ ዘንድ ሱብሓነሁ ወተዓላ አጅር ላገኝበት ልንል ይገባል። በአይንናስ፣ በድግምት፣ በቡዳ፣ በሲሕር በመሰል ነገሮች የሚሰቃዩ ወንድምና እህቶች እየበዙ ያለበት ዘመን ላይ ነው ያለነው። ጊዜ አግኝቶ ሁኔታዎች ተመቻችቶ ይሄን ችግር ለመቅረፍ መታደሉ ትልቅ ነገር ነው። ይሄን ደግሞ በአዱንያዊ ጥቅም ቀይረ ነው ንያችን ተበላሽቶ ሰዎች የመጡ ዝም ብለው የሚሄዱ ከሆነ ሩቅያ በሚያደርጉ ሰዎች ንያና እቅድ መበላሸት ምክንያት በቁርአንም ፈውስ የማያገኙ ከሆነ እንደው ሙስሊሙ ለቁርአን ያለው ክብር ይወርዳል። በቁርአን ፈውስ ማግኘት እንደሚቻልም ይጠራጠራሉ። ለዚህ ነገር ሰበብ የሚሆኑትም እንዲህ አይነት አካሄድ የሚሄዱ ሰዎች ናቸው። ኢነመል አዕማሉ ቢኒያት፣ አላህ ዘንድ ሱብሓነሁ ወተዓላ በስራህ የምታገኘው የንያኸውን ነው። እንደው ንያው ሰውን ሰብስቦ ብር መቀበል ብቻ ከሆነ ብር ነው የሚያገኘው። ሰዎች ሽፋውን ሊያገኙም ላያገኙም ይችላሉ። ስለዚህ ዋናው ሀም ገመህ ጭንቅህ ዓላማህ የታመሙ ሰዎች እንዲፈወሱ አላህ ዘንድ አጅር እንዳገኝ። ከዛ በኋላ ብር ከመጣ አልሐምዱሊላህ፣ ካልመጣ እንደው ሰዎችን በማይጎዳ መልኩ ባልተጋነነ መልኩ የሆነ ገቢ ማግኘት የሚቻልበት ሁኔታ ይፈጠራል። ወይላ ስንትና ስንት ስራ ያጡ ሰዎች በየቦታው ቤት ተከራይተው አሊያ ቤታቸውን ለሁለት ከፍለው ሩቅያ ቤት ይላሉ። እንደው ንግድ ቤት ቢሉት የተሻለ ነው። ቁርአን በመቅራት ያልታወቁ፣ በዕልም ያልታወቁ፣ አምስት ወቅት ሰላታቸውን እንኳ በአግባቡ በመስገድ ያልታወቁ ሰዎች ቁርአን ቤት ብለው ከፍተዋል። ይሄ ቁርአን መጫወቻ ማድረግ ይሆናል። ከአኼራ በፊት ዱንያ ሰዎች ዘንድም ያስጠይቃል። በቀላል ገንዘብ የሚገዛ የተለያዩ ዘይትና መሰል ነገሮችን ውሃን እየገዙ ቀርተንበታል እያሉ በውድ ዋጋ ሲሸጡ ይታያል። ለተቸገሩ ሰዎች ከሆነ ያሰብነው ውሃውን ገዝተው እንዲያመጡ ከቤታቸው ይዘው እንዲመጡ የሚቀራበት የሚቀባም ይሁን የሚጠጣውን ነገርም እንዲህ አይነቱን ገዝተህ አምጣ ማለት እንደው ጊዜ አይበቃም መጥቶ እንደገና ሄደው ገዝተው አምጠው ሲባሉ ከተባለም ውጪ በሚሸጥበት ዋጋ የአንድ ብር የሁለት ብር ለውጥ ተደርጎ አንተ ጋር ተቀምጦ ቢሸጥላቸው ማለት አይደለም። ጊዜህን ሰውተህ የቀራህበትን ያክልም መጠነኛ ዋጋ ቢከፈል ምንም ማለት አይደለም። ላክን 10 ደቂቃ ይቀራሉ። ምናልባትም ሲቀሩ ቁርአኑን እየሰባበሩት ነው። ብዙ የተለያዩ ከሸሪዓ ጋር የሚጋጩ ነገሮችንም አካቶ ነው ሩቅያውን የሚያደርጉት። ይሄን ያክል ብር አምጣ ይባላል። ምናልባትም አቅም የሌላቸው ሰዎች ሊሆኑ ይችላል። ይሄን በምንልበት ጊዜ ሁሉም እንዲህ ናቸው ማለት አይደለም። ለአላህ ብለው በነፃ የሚያክሙ አሉ። ከተሰጣቸው የሚቀበሉ፣ ካልተሰጣቸው ዝም የሚሉ አሉ። የሚቀበሉ ነገር ግን የተቸገረ ሰው ከሆነ ዝም የሚሉ ሰዎች አሉ። ላኪን አሁን በዛ እገሌ ምንድነው ስራው ሲባል ሩቅያ ቤት ነው ይባል። እገሌስ ምንድነው ስራው ሲባል ከባሏ ጋር ሩቅያ ቤት ትሰራለች፣ ከወንድሟ ጋር ሩቅያ ቤት ትሰራለች። እንደ ወደፊት ያለው ትውልድ ከስራ መስኮች አንዱ ሩቅያ ቤት፣ ሱቆችና መሰል ነገሮች መከፈታቸውም አይቀርም። ፈላ ሐውለ ወላ ቁወተ ኢላ ቢላህ። የዲን ግንዛቤ ያስፈልገዋል። ዑለሞች በዚህ ዙሪያ ምን አሉ? ይሄም ማድረግና ለማድረጉ ጥቅምና ጉዳቱ ምንድን ነው ልንልና ዒልም ላላቸው ሰዎች ልንተው፣ ካደረግንም ከነሱ ጋር ጠጋ ብለን ልናደርገው ይገባል። እስላማዊ ተቋማት፣ መስጅዶች እነዚህ ናቸው ሊያደርጉት የሚገባው። እነሱ ማድረግ ካልቻሉም ሐሳብና አቅሙ ያለው ሰው እነሱን አማክሮ በእነሱ ስር ነው ሊሆን የሚገባው። ወይላ በየቤቱ በየመንደሩ በየአካባቢው ነገር ከተደረገ ወደፊት የከፋ ነገር ይከሰታል። አላህን እንፍራ። በቁርአን ዙሪያ የቁርአንን ክብር እንጠብቅ፣ የኡመተል እስላምን ክብር እንጠብቅ። ወይላ በዚህ በር ተገብቶ የተለያዩ ሸሮች ይመጣሉ። ሽርክም ይከሰታል፣ ቢድዓም ይከሰታል። በወንጀል የታወቁ ሰዎችም እዚህ ውስጥ ይገባሉ። ስራ ያጣ ሰው ሁሉ እዚህ መጥቶ ይገባል። ከዛ በኋላ ችግር ሊቀርፍ የመጣው ቁርአን ሰዎች ችግር ፈጣሪ ሊያደርጉት ይችላል። እዚህ ነው ሼክ ሷሊህ አልፈውዛን ሐፊዘሁላህ ተዓላ በሩቅያ ዙሪያ ተጠይቀው ምን ይላሉ? ባለንበት ጊዜ ሩቅያን ብዙ ሰዎች የገቢ ምንጭ አድርገውታል። በዚህም ማድረግ የሚችሉ የማይችሉ ሰዎችም ሩቅያ ውስጥ ገብተዋል። አቂዳው ትክክለኛ የሆነም አቂዳው የተበላሸ ሰውም ሩቅያ ውስጥ ገብተዋል ይላል። እንደዚሁ የተለያዩ ሽርክና ማይታወቁ ነገሮችንም ሩቅያ ውስጥ ማካተት ጀምረዋል። ይሄ ሁሉ የሆነው ቢሰበብ الطمع من وراء الرقية ነው። በሩቅያ ዙሪያ ለመክበር ብር ለማግኘት ካላቸው ጉጉት የመጣ ነው ይላል። ይህ ደግሞ اتخاذ الرقية حرفة وتجارة وهذا لا يجوز። እንደው ገና ሩቅያ ቤትን ሲከፍቱ ብር ለማግኘት ለመለወጥ ለመቀየር ብሎ ከሆነ ይሄን ሙያ ማድረግ ነው፣ ስራ ማድረግ ነው። ይህ ደግሞ አይቻልም ይላል። ሩቅያን መነገጃ ማድረግ አይቻልም ይላል። لا يرقي إلا من هو عالم بالرقية حسن العقيدة له رغبة في نفع أخيه وليست رغبته في الدراهم فقط። እንደው ሩቅያ ሊያደርግ የሚችለው ዓሊም የሆነ ሰው ነው፣ ብቃት ያለው ሰው፣ ዒልም ያለው ሰው፣ ባለፈው ሳምንት በተብራራው መሰረት ማለት ነው። አቂዳው ትክክል የሆነ ሰው፣ ሰውን ለመጥቀም የሚፈልግ ሰው እንጂ ብርን ለመሰብሰብ ብቻ የሚፈልግ ሰው ሩቅያ ሊያደርግ አይገባም። እንደው ወንድሙን ከመጥቀም ጋር የሆነ ነገር ሊጠቀም ብሎ ቢያደርግ ምንም ችግር አይኖረውም። ነገር ግን ሙያ አድርጎ የገቢ ምንጭ አድርጎ ሩቅያን መስራትና እንደዚሁ ለዚህም ብሎ መሐላት መክፈት፣ የስራ ቤት ሱቅ መክፈትና የስራ ቦታ ማዘጋጀት ሩቅያ ላይ ድንበር ማለፍ ነው ይላል። በመሆኑም ሩቅያ የሚያደርግ ሰው ዕልም ሊኖረው፣ ግንዛቤ ሊኖረው፣ አቂዳው የተስተካከለ ሊሆን ይገባል። ከማጭበርበርና ከመሰል ነገሮች የጠራ ሊሆን ይገባዋል ይላሉ ሐፊዘሁላሁ ወረዓህ። በቁርአን ገንዘብ መቀበልን በተመለከተ የተለያዩ ሐዲሶች አሉ። የሰሓባ የታቢዒ የዑለማ ንግግሮችም አሉ። ቁርአን የወረደበት ዋናው ዓላማ ሰዎችን ከጨለማ ማውጣት ነው፣ ለአኼራቸው እንዲዘጋጁ ማድረግ ነው። እነሆ ቁርአንን በመቅራት አላህ ያከበረው ሰው ቁርአንን መተዳደሪያ ጊዜያዊ መጠቃቀሚያ ከማድረግ ጥንቃቄ ሊያደርግ ይገባል። አብዱራህማን ብን ሽብል አልአንሳሪ ከሚባለው ሰሓቢ እንደተወራው ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ اقرأوا القرآن ولا تأكلوا به ولا تستكثروا به ولا تجفوا عنه ولا تغلوا فيه። رواه الإمام أحمد وغيره وصححه الألباني። ቁርአንን ቅሩት አሉ ነቢ ዓለይሂ ሰላቱ ወሰላም። ولا تأكلوا به አትብሉበት፣ ولا تستكثروا به ሀብትም ይሁን ደጋፊዎችን አታብዙበት፣ ولا تجفوا عنه እንደው አትራቁት፣ ولا تغلوا فيه እሱ ላይም ድንበር አትለፉ አታጥብቁ ይላል ዓለይሂ ሰላቱ ወሰላም። ጃብር ብን አብድላህ ከነቢ ሰለላሁ ዐለይሂ ወሰለም እንደተናገሩት ደግሞ اقرأوا القرآن وابتغوا به من الله قبل أن يأتي قوم يقيمونه إقامة القدح يتعجلونه ولا يتعجلون። ቁርአንን በሚገባ ቅሩት፣ አላህ ዘንድ ያለውንም ጸጋ ፈልጉ በቁርአን አሳምረው ቀጥ አድርገው ቀርተውት፣ ነገር ግን አዱንያዊ ጥቅም የሚፈልጉበት ሰዎች ከመምጣታቸው በፊት ይላል።
ይሄም አቡ ዳውድና ኢማም አሕመድ ሌሎችም የዘገቡት ሐዲስ ነው። የተዓጀሉነሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ጥቅሙን አዱንያ ላይ የሚፈልጉ ሰዎች ከሚመጡበት ከመምጣታቸው በፊት ይላል። በገንዘብ፣ በዝና፣ በክብር፣ በመሰል ነገሮች ማለት። ፉደይል ብን ዐምር የሚባለው ታቢዒ እንደተናገረው ሁለት የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች መጡና አንድ መስጂድ ውስጥ ገቡ። ሶላትም ተሰገደ። ሶላት እንዳበቃ አንድ ሰው ተነስቶ ቁርአን ቀራ። ከዛ በኋላ ቸግሮኛል እርዱኛል አሉ። ከሁለቱ ከነቢዩ ሰሓቦች መሃል አንዱ ምን አለ? إنا لله وإنا إليه راجعون سمعت رسول الله يقول سيجيء قوم يسألون بالقرآن فمن سأل بالقرآن فلا تعطوه። إنا لله وإنا إليه راجعون። እንደው ነቢ ዓለይሂ ሰላቱ ወሰላም ወደፊት በቁርአን የሚጠይቁ ሰዎች ይመጣሉ፣ በቁርአን የጠየቀ ሰው አትስጡት ሲሉ ሰምቻለሁ በማለት ተናገረ ረዲየላሁ ዐንሁ ወአርዳ። እነዚህና ሌሎችም በቁርአን ከመብላት፣ በቁርአን ለመክበር ከመሞከር፣ በቁርአን ሀብትም ይሁን ደጋፊን አድናቂን ለማብዛት ከመጣር መጠንቀቅ እንዳለብን ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። እነሆ ባለንበት ጊዜ በቁርአን ስም ብዙ ነገሮች ሲሰሩ ይታያል። በቁርአን ስም ራሳቸውን ከፍ ከፍ ማድረግ የሚፈልጉ፣ በቁርአን ስም ብር መሰብሰብ የሚፈልጉ ሰዎች የበዙበት ዘመን ላይ ነው ያለው። በላ አንዳንዴ በድብቅ የተለያዩ ስያሜዎች የተሰጡ የት እንደሚሄድ ማን እንደሚበላው ማን እንደሚጠቀምበት አይታወቅም። ብቻ ቁርአን ለማስቀራት ነው፣ ቁርአን ለማስፋፋት ነው፣ እንዲህ ለማድረግ ነው እየተባለ ብር ሲሰበሰብ ይታያል። ማን ነው የሚሰበስበው? ማን ነው የሚቀበለው? በምን መልኩ ነው ቁርአን የሚስፋፋበት? መጠየቅ ያለበት ጥያቄ ነው። ኡመተል ኢስላም ቁርአን ይወዳል፣ ቁርአን ያከብራል፣ ለቁርአን ህይወቱን ይሰጣል። ቁርአን ስም ከተነሳ ሁሉንም ነገር ይሰጣል። ይሄን በመጠቀም በቁርአን መክበርና መበልጸግ የሚፈልጉ ሰዎች አሉ። አላህን ሊፈሩ ይገባቸዋል። ግልጽ በሆነ መልኩ ቁርአንን ማስፋፋት፣ ቁርአንን ማስተማር፣ ቁርአን ቤት መገንባት፣ ቁርአን የሚያስተምሩ ሰዎችን መርዳት ይቻላል። ላኪን ግልጽ ሊሆን ይገባል። የብር ነገር አስቸጋሪ ነው። ብር ሰዎችን ይፈትናል። ማን ነው የሚቀበለው? ማን ነው የሚያደርሰው? ቁርአን ለሚያስተምሩ ሰዎች ደመወዝ ልንከፍል፣ እነማን ናቸው የሚያስተምሩት? ማን ነው የሚከፍላቸው? Group ውስጥ ሁሉ እያስቀሩ በዋትሳፕ በኢንተርኔት ቁርአን ያስቀራሉ። የሚቀሩ ሰዎች ሁሉ በየጊዜው ለሚያስቀራው ሰው ብር እንዲልኩ ይደረጋል። እንደው ለሚያስቀራበት የኢንተርኔት ቢከፈልለት አንዳንድ ነገሮችን ሰዎች ቢደጉሙት ምንም ማለት አይደለም። እሱንም ሲያደርግ ካደረጋችሁልኝ አስቀራለሁ፣ ካላደረጋችሁልኝ አላስቀራም ሊል አይገባም። በራሳቸው ብዙ ጊዜ ሰዎች ካደረጉ ኸይር ነው። ላኪን የተወሰነችን ደቂቃ እያስቀሩ የሰዎችን ገንዘብ መቀበልና መሰብሰቡ ቁርአን ከቀራ ሰው የሚገባ አይደለም። ነው በጥቅሉ ከቁርአን ገንዘብን መቀበል በተመለከተ በሚከተለው መልኩ አጠር አድርገን ማስቀመጥ እንችላለን። አንደኛው ቁርአንን ራሱን እየቀሩ ስለቀራው ስጡኝ ብሎ መጠየቅን በተመለከተ ይሄ የተከለከለ፣ ምክንያቱም ቁርአንን መቅራት ዒባዳ ነው። ለራሳችን ስንል ነው ልናደርገው የሚገባው። በሚያምር ድምፅ ቁርአን ስለቀራሁላችሁ ሳንቲም ስጡኝ፣ አሊያ ደግሞ ሰው የሞተበት ቦታ ሰርግ ያለበት ቦታ ላይ ሄዶ ቁርአን ብቻ ስለቀሩ ገንዘብ ስጡኝ ማለት ይሄ የተከለከለ ነው። ሁለተኛው ማስተማርና ሩቅያ ማድረግን በተመለከተ የፊተኛው እንዲሁ ዝም ብሎ ስለቀራ ብቻ ነው። ይሄ የተከለከለ ነው፣ አይቻልም። ሩቅያ ስላደረገ ለታመመ ሰው ስለቀራ አሊያ ደግሞ ቁርአን የማያቅን ሰው ስላስተማርና ስላስቀራ ገንዘብ መቀበል ይቻላል ወይ? ሩቅያን በተመለከተ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም إن أحق ما أخذتم عليه أجرا كتاب الله ብሏል። እንደው ደሞዝ ከምትቀበሉበት ነገር ሁሉ የተሻለው ቁርአን ነው ብሏል። ሐዲሱም የተባለበት የራሱ ምክንያት አለው። ላኪን ቅድም እንዳብራራ ነው ዓላማው ሊያደርገው አይገባም፣ ሱቅ ሊከፍትለት አይገባም። በመሰረቱ በሩቅያ ገንዘብ መቀበል ይቻላል። ነገር ግን ድንበር ሊያልፍ አይገባም፣ ዋናው ዓላማው ሊያደርገው አይገባም። ወሀከዛ ማስተማርን በተመለከተ እንደ ሩቅያ ነው ያሉ ዑለሞች አሉ። ሩቅያ ላይ እንደሚቻለው ሁሉ በማስተማርም ይቻላል የሚሉ አሉ። አብዛኞቹ ዑለሞች ቁርአንን በማስተማር ገንዘብ መቀበል እንደሚቻል ይናገራሉ። የተወሰኑት ከልክለዋል። የተወሰኑ ዑለሞች ከልክለዋል። በዚህ ዙሪያ የተነገሩ ሐዲሶች ስላሉ ማለት ነው። ነገር ግን ይሄን ዑለሞች ለሶስት ይከፍሉታል። አንደኛው ሀገሩ ላይ ከሱ ውጪ ማስተማር የሚችል ሰው ከሌለ ገንዘብ መቀበል አይቻልም፣ ዋጅብ ይሆንበታል፣ በነፃ ማስተማር ይኖርበታል። ሁለተኛው ከሱ ውጪ ሌላ ሰው ካለ አካባቢው ላይ ፈርደል ዐይን ካልሆነበት ቢቀበል ምንም ችግር የለው። ሶስተኛው ገንዘቡ የሚመጣው ከሚቀሩ ሰዎች ሳይሆን ከሌላ አካል ከሆነ እስላማዊ ተቋማት ኖረው አሊያ ደግሞ አጅር የሚፈልግ አህለል ኸይር ኖሮ ገንዘቡን የሚከፍለው ከሆነና ከሚቀሩ ሰዎች ሳይሆን ከሌላ መንገድ የሚመጣ ከሆነ ገንዘብ ቢቀበል ምንም ችግር የለውም ይላል። በሐቂቃ ተፍሲሉ ይሄን ይመስላል። የተሻለውና በላጩ በቁርአን ገንዘብ አለመቀበል ነው። ቀደም ሲል ያነበብናቸው ሐዲሶች አሉ። ሁኔታው ካስገደደንም አላህን ልንፈራ ይገባናል። ጥንቃቄ ልናደርግ ይገባናል። ከዱንያው ጥቅም የአኼራውን ጥቅም ልናስበልጥ ይገባናል። ባለንበት ጊዜ በቁርአን የሚነግዱ ሰዎች በዝተዋል። አላህን እንፍራ። ሌላውና የመጨረሻው በዐይን ናስ፣ በሲሕር፣ በድግምት፣ በመሰል ነገሮች የተጠቁ ወንድምና እህቶች የምናስተላልፍላቸው መልእክት ቢኖር እነሆ አላህ ስብሓነሁ ወተዓላ ባሮቹን በተለያዩ ፈተናዎች ይፈትናል። ሰብር ማድረግ መታገስ የሙእሚኖች መለያ ነው። አላህ ስብሓነሁ ወተዓላ ባሪያውን የሚፈትነው በኢማኑ ልክ ነው። በኢማኑ ጠንካራ በሆነ ቁጥር ፈተናዎችም ይጠነክራል። የሙእሚን ግዴታ ደግሞ መሰበርና ወዶ መቀበል ነው። ሰብር ባለንበት ነገር ላይ በደረሰብን አደጋ አጅር እንድናገኝ ያደርገናል። ሰብር ሙሲባውን እንድንቋቋም ያደርገናል። ሰብር አላህ ስብሓነሁ ወተዓላ እንዲወደን ያደርጋል። የሰብር ተቃራኒ የሆነው ተስፋ መቁረጥ፣ መበሳጨት፣ ያልሆነን ነገር መናገርና አላህ የቀደረውን ነገር መጥላት ደግሞ ሙሲባውን እንዳንቋቋም ያደርገናል። በደረሰብን ሙሲባም አጅር እንዳናገኝ ያደርገናል። አላህም እንዲጠላን ያደርጋል። ከሰብር ከፍ ያለው ደግሞ ወዶ መቀበል፣ አልሐምዱሊላህ ለኸይር ነው፣ ወንጀሌን ሊያራግፍልኝ ነው፣ አሊያ ደግሞ ማዕረጌን ከፍ ሊያደርግልኝ ነው ልንል ይገባናል። የተለያዩ ፈተናዎች ወንጀልን ያራግፋሉ። ማዕረግና ደረጃ መጨመሪያ ነው። አላህ ወበሽር الصابرين الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። አብስራቸው እነዚያን ሙሲባና አደጋ በደረሰባቸው ጊዜ ኢና ሊላህ ወኢና ኢለይሂ ራጂዑን፣ እኛ የአላህ ነን ወደሱም ተመላሾች ነን። በዚህ መሃል የፈለገውን ነገር ሊያደርግ ይችላል አላህ ብለው ወደው የተቀበሉ ሰዎችን አብስራቸው። እነሱም ዐለይሂም ሰለዋቱ ሚን ረቢሂም ወረሕመ ወኡላኢከ ሁሙል ሙህተዱን። እንዲህ አይነት ሰዎችም አላህ ትልልቅ ሽልማቶችን ይሰጣቸዋል። አላህ ያዝንላቸዋል። አላህ ያወድሳቸዋል። ሂዳያ ላይ ያሉም እነዚህ ናቸው። ፈተናዎች፣ ሙሲባዎች ሲመጡ መሰበር፣ መታገስ፣ አልሐምዱሊላህ ማለት የሙእሚንነት ምልክት ነው። አደጋና ሙሲባ ሲመጣ ሰብር የሚያደርጉ ሰዎች፣ የሚታገሱ ሰዎች፣ ማይበሳጩና ከቀደር የሚጋጭን ንግግር እንዲሁ ድርጊት ማይፈጽሙ ሰዎችን አላህ ስብሓነሁ ወተዓላ ሽልማታቸውን ሲናገር ምን ይላል? ኢነማ ዩወፋ الصابرون አጅረሁም ቢገይሪ ሒሳብ። እነሆ ሰብር ያደረጉ ሰዎች እኮ ምንዳ የሚመነዱት ያለ ቁጥር ስፍር ነው ይላል። የሰብር መንዚላው በጣም ከፍተኛ ነው። ስለዚህ ሰብር እናድርግ፣ እንታገስ፣ ለኸይር ነው እንበል። ነገ ኢንሻአላህ ሁሉም ነገር ይቀየራል። ምንም ቢበዛና ቢረዝምም ደግሞ አዱንያ መቼ እንደምታልቅ አይታወቅም። አኼራ ላይ አላህ ሱብሓነሁ ወተዓላ ይክሰኛል ልንል ይገባናል። ነው ባለንበት ጊዜ እነዚህ ችግሮች የተስፋፉ ናቸው። ብዙ ጊዜ የሚገጥሙት ዲን ላይ ደካማ የሆነን ሰው ቢሆንም አልፎ አልፎ በዲናቸው ጥሩ የሆኑ ወንድምና እህቶችንም ሊፈታተን ይችላል። በዲናችን በጠነከረን ቁጥር እየደከመ ሊመጣ ይችላል። ላክን አንዳንዴ ሊበረታም ይችላል። ላክን ዞሮ ዞሮ ድል ለሙእሚኖች ነው። ዞሮ ዞሮ መሸነፉና መሸሹ አይቀርም። إن كيد الشيطان كان ضعيفا፣ የሸይጣን ተንኮል ضعيف ነው ተብሎ የኢማን ድክመት ያለባቸው ሰዎች ኢማናቸውን ሊያጠናክሩ ይገባል። ኢማን ላይ ጠንካራ የሆኑ ሰዎችም የበለጡ ሊጠነክሩ ይገባል። እነሱ በጠነከሩ ቁጥር፣ ወደ አላህ በቀረቡ ቁጥር ሸይጣንና ተንኮሉ ይደክማል። መጨረሻ ላይ ተስፋ ቆርጦ ይሄዳል። ላክን እሱ ከጠነከረኛ ከደከመን፣ እጅ ከሰጠን፣ በአላህ ሱብሓነሁ ወተዓላ ካልተመካን ነገሩ እየተባባሰ ነው የሚሄደው። ፈተናው ሊጠነክር ይችላል። በተለይ በተለይ በዲን ጠንከር ያሉ እሱን ማሸነፍ የሚሞክሩ ሰዎች ላይ ሊበረታ ይችላል። እነሆ አላህን የያዘ ሁሉንም ነገር ያሸንፋል፣ ሁሉንም ነገር ይቋቋማል። አላህን ያዙ። አላህ ላይ ተወኩላችን የቂናችን ይበርታ። ወኢዛ መሪድቱ ፈሁወ የሽፊን፣ ስታመምም የሚፈውሰኝ እሱ ነው ልንል ይገባል። ከአላህ ውጪ ማንም እንደማይጠቅም ማንም እንደማይጎዳ ከልባችን ልናቅ ይገባናል። ያለ አላህ ማንም እንደማይጠቅም ማንም እንደማይጎዳ ጠንቅቆ ያላወቀ ሰው ምንም ቢቀራበት፣ ምንም ዱዓ ቢደረግ፣ ምንም ሩቅያ ቢደረግ ሊፈወስ አይችልም። ማንኛውም እኛ ላይ የሚደርስ ነገር ሁሉ አላህ ነው ሊያነሳው የሚችለው። ይህ የቂን ውስጣችን ላይ ሊኖር ይገባል። አላህ እንዲያነሳልን ልንጠይቀው ይገባል።
በሩቅያው በሰበቦቹ ልንንጠለጠል አይገባም። ሰበቡን እንፈጽማለን፣ ላክን ከግብ የሚያደርሰው አላህ ነው። የሰው ልጅ እድሜ ልኩን ሙሉ በሙሉ ላይታመም ይችላል። የሆነ ጊዜ ይፈወሳል። በተስፋ መኖር የአላህን ፈረጅ መጠበቅ በራሱ ኢባዳ ነው። ነገ ይሻለኛል፣ ከነገ ወዲያ ይሻለኛል ኢንሻአላህ እያለን መኖር ኢባዳ ነው በራሱ። ተስፋ መቁረጥ ደግሞ የሙእሚን ባህሪ አይደለም። لا ييأس من روح الله إلا القوم الكافرون፣ ከአላህ ረሕመት ተስፋ አይቆርጡም ካፊር የሆኑ ፋሲቅ የሆኑ ሰዎች እንጂ ተብሏል። ቁርአኑ ሰበብ ነው፣ ሩቅያው ሰበብ ነው። ቁርአኑን ሩቅያውን ስንሰማ ዚክሩን ስናደርግ ለራሳችን ስንቀራ በተደቡር ሊሆን ይገባል፣ በማስተንተን ሊሆን ይገባል። እነሆ ቁርአን የሚጠቅመው አስተንተንን ስንቀራው ነው። ዱዓው ዚክሩ የሚጠቅመው ልባችን ከራሳችን ሆኖ ስንለው ነው፣ ስናደርገው ነው። أفلا يتدبرون القرآن أم على قلوب أقفالها ይላል አላህ ሱብሓነሁ ወተዓላ። ቁርአንን አያስተነትኑም እንዴ ወይስ ልባቸው ተቆልፏል ተዘግቷል አይገባውም ይላል አላህ ሱብሓነሁ ወተዓላ። ቁርአንን መስማቱ ብቻ ዚክሩን መስማቱ ብቻ ማድረጉ ብቻ በቂ አይደለም። ልናስተነትነው ልባችን ሰብሰብ ሊል ይገባል። ሩቅያውን የሚያደርጉ ሰዎችም ለዚህ ነገር ትኩረት ሊሰጡት ይገባል። ተደቡር ለማድረግ ለማስተንተን አረብኛ ማወቅ ነዓም ወሳኝ ነው። ባናቅ እንኳ ቁርአን ሲነበብ ልባችን ሰብሰብ ልናደርገው እንደምናቀው ሰው ሆን ብለን ልናደምጠው ይገባል። ልባችን ሊሰበሰብ አካላችን ሊረጋጋ ይገባል። ቁርአን ይፈውሰናል ብለን እርግጠኛ ልንሆን ይገባል። ቁርአን ጋራ ላይ ቢወርድ ድንጋይ ላይ ቢወርድ እንኩትኩት ይል ነበር፣ ይፈረካከስ ነበር ብሏል። እንደው የእኛን ችግር እንደዛው አፈረካክሶ ችግራችንን ሁሉ ጠራርጎ ማስወገድ ይችላል። ችግሩ ቀልባችን ላይ ነው። ቀልባችን እናስተካክለው፣ የቂናችን ይስተካከል፣ ተወኩላችን ይስተካከል። ነው። ከዚህ በተጨማሪ የጠዋትና ማታ ዝክሮችን ከተለያዩ ሁኔታዎችና ወቅቶች ጋር ተያይዘው የሚባሉ ዝክሮችን አትዘንጉ። እነሆ ዝክር ማንም አይደፍረው ምሽግ ነው። ከሁሉም አደጋዎች የሚጠብቅ ጋሻ ነው። ላኪን ዝክሩን ስናደርገው በምላስ ብቻ ሊሆን አይገባውም። ልባችን ሊሰበሰብ ትርጉሙን ልናቀው ልናስተነትነው ይገባል። ዝክር የሙእሚን ምሽግ ነው፣ ከጠላቶቹ ሁሉ የሚጠበቅበት። በመሆኑም ዝክርን አደራ፣ ዝክርን አደራ። በተለይ በተለይ በዚህ ችግር የተጠቁ ሰዎች አዝካሮችን ጠብቃችሁ በሉ። እንደዚሁ ሱረቱል በቀራና ሱረቱል ፋቲሓን ከሱረቱል ፈለቅና ከሱረቱል ናስ ጋር አደራ። እነዚህ ችግሮችን ሁሉ ጠራርገው የሚያስወግዱ ናቸው። ነቢ ዓለይሂ ሰላቱ ወሰላም إن البيت الذي تقرأ فيه سورة البقرة تفر منه الشياطين كما قال الصلاة والسلام። ሱረቱል በቀራ የሚቀራበት ቤት ከሱ ሸይጣን ይሸሻል ይላል። ፋቲሓን إنها رقية እሷ እኮ ፈውስ ናት ብሏል። قل أعوذ برب الفلق ና برب الناس ን ما تعوذ متعوذ بمثلهما ብሏል። أو كما قال الصلاة والسلام። ሱረቱ ናስና ሱረቱል በቀራ እንደው ከአደጋ መጠበቅ የሚፈልግ ሰው ከነሱ በሚሻል ነገር በምንም አይጠበቅም ብሏል። ሱረቱል ፈለቅ፣ ሱረቱ ናስ ደጋግመን እንቅራቸው። ጠዋትም ማታም ቀንም በየመሃሉ ስንተኛ ከሶላተል ፈጅርና ከመግሪብ በኋላ ሶስት ጊዜ ወሀከዛ አላህን ሱብሓነሁ ወተዓላ ጠብቀኝ እንበል፣ እንዲጠብቀን ሰበቡ እናድርስ። ሱረቱል በቀራን በየቀኑ ማክተም ከቻለን ጥሩ፣ በየቀኑ ማክተም ካልቻለን በተለያየ ሰዓት የቻልነውን ያክል እንቅራ፣ ደጋግመን እንቅራ። በተለይ ችግሩ የበረታባቸው ሰዎች ከጠላታቸው ሸይጣን ጋር ግብግብ ሊፈጥሩ ይገባቸዋል። አላህን ከያዙ ሁሉንም ያሸንፋል። ያለ መሰላቸት አዘውትሮ ሱረቱል በቀራን፣ ሱረቱል ፋቲሓን፣ ቁል አዑዙ በረቢል ፈለቅና በረብን ናስን መቅራት ችግሮችን ይቀርፋቸዋል። ላክን አንቸኩል፣ ሰብር እናድርግ። ይሄን ማድረጋችን በራሱ ዒባዳ ነው። አላህ ሱብሓነሁ ወተዓላ ይፈርጅኛል ብሎ ተስፋ ማድረጉ ራሱ ዒባዳ ነው። ዛሬ ስንቀራ ነገ ስንቀራ በየጊዜው እየቀራን ስንሄድ እየደከመ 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 ነስሩ ለሙእሚኖች ይሆናል። የአላህ ጠላት የሙእሚኖች ጠላት የሆነው እርኩስ ሸይጣን ለቆ ይጠፋል። እነሆ የሸይጣን ተንኮሉ ደካማ እንደሆነ ማወቅና በአላህ መታገዝ፣ የሸይጣንን ተንኮል አላህ ሱብሓነሁ ወተዓላ እንዲያመክንልን መጠየቅና እጅ ከመስጠት መጠንቀቅ ያስፈልጋል። ይሄ ሙሂም የሚባል ምክር። ይሰለቻሉ፣ ተስፋ ይቆርጣሉ፣ ይደክማሉ። 2 ወር ተቀራብኝ፣ 3 ወር ተቀራብኝ፣ አመት ተቀራብኝ፣ 2 አመት ተቀራብኝ፣ እነሆ ምንም አልተሻለኝም ብለው ተስፋ ይቆርጣሉ። አንዳንዶች ወደ ሽርክ ይሄዳሉ፣ ወደ ኹራፋት ይሄዳሉ። አንዳንዶቹ ዲናቸውን ለቀው ሒጃቧን አውልቃ ወንዱም እንደዚሁ ከሶላቱና ከልቲዛሙ ወጥቶ ሌላ ዓለም ውስጥ ይገባሉ፣ ሐያታቸውን ይቀይራሉ። ይሄ ደካማ በሆነው በሸይጣን መሸነፍ ነው። አላህን ስብሓነሁ ወተዓላ መልቀቅ ነው። ችግሩንም ማባባስ ነው። በዲናችን በጠነከረን ቁጥር እሱ ይደክማል። ነዓም የተወሰነ ጊዜ ሊያደክም ይችላል፣ ሊቋቋም ይችላል።
ነገር ግን ዓቂባው አላህን ለሚፈሩ ሰዎች ነው። ስለዚህ ተስፋ እንቁረጥ። የሸይጣን ተንኮል ደካማ እንደሆነ እንወቅ። ስሕር፣ ድግምት፣ አይነናስ፣ ቡዳ እነዚህ ሁሉ ከሸይጣን ጋር ተያይዘው የሚመጡ ናቸው። ቆሻሻ የሆኑ መንፈሶች የሚሰሯቸው ናቸው። እነዚህ ሁሉ ከአላህ ሱብሓነሁ ወተዓላ አይበልጡም። ሙእሚን በቁዋው ያሸንፋቸዋል። ስለዚህ እጅ አንስጥ፣ የሸይጣንን ተንኮል ደካማነቱን እንወቅ። ሌላኛው ዱዓ ማብዛት፣ رب إني مسني الضر وأنت أرحم الراحمين። ጌታዬ ሆይ አደጋ ደርሶብኛል፣ ጌታዬ ሆይ አደጋ ደርሶብኛል፣ ላንተ ነው የምነግርህ። እነሆ ካንተ ውጪ አደጋን ማስወገድ የሚችል የለም፣ ችግርን መቅረፍ የሚችል የለም። ጌታዬ ሆይ ስማኝ፣ ችግሬን አንሳልኝ፣ አደጋውን አንሳልኝ፣ ከስቃይም አድነኝ ልንለው ይገባል። እነሆ يجيب المضطر የተቸገረን ሰው ዱዓ የሚሰማ ጌታ ነውና ሌሊት ላይ ተነስተን ዱዓ እያደረገን ዝክር እያለን እየተናነሰን አላህን እንለምነው። በተለይ በተለይ أوقات الإجابة ዱዓ መቅቡል የሚሆንበትን ወቅት ጊዜ፣ ሁኔታ እየተጠቀመን ዱዓ እናድርግ። ነቢዩላህ አዩብ ዓለይሂ ሰላም ስንትና ስንት ጊዜ ታመው አላህ ስብሓነሁ ወተዓላ ችግሩን አንስቶላቸዋል። ያኔ ያሉት ዱዓ ምንድነው? رب إني مسني الضر وأنت أرحم الراحمين። በስሙ ተወሱል አድርገዋል። ባሉበት ደካማ ሓል ለአላህ በመንገር ተወሱል አድርጓል። إني مسني الضر አደጋ ደርሶብኛል፣ ችግሮች ተፈራርቀውብኛል። وأنت أرحم الراحمين አንተ የአዛኞች ሁሉ አዛኝ ነህ። አንተ ካላዘንክልኝ ማን ያዝንልኛል? نعم ضعيف ነኝ፣ ደካማ ነኝ፣ ሐውልም ቁዋም የለኝም ያለ አንተ ልንለውና ልንተናነስ ዱዓ ልናደርግ ይገባናል። አሁንም በድጋሚ በተለይ በተለይ ዱዓ መቅቡል የሚሆንበት ወቅት ላይ ጾመኛ ከሆኑ ቀኑን ሙሉ በተለይ በተለይ ማፍጠሪያ ሰዓት አካባቢ ኢብን ዑተይሚን እንደሚሉት ረሒመሁላህ ተዓላ፣ እንደዚሁ ደግሞ ሰላት ሌይል እየሰገዱ አኺር ሌይል አካባቢ ላይ የሌሊቱ መጨረሻ ሊነጋጋ አካባቢ ላይ እንደዚሁ ወላጆች ዱዓ እንዲያደርጉልን መጠየቅ፣ ለነሱ በጎ መሆን፣ ወሀከዛ ስጁድ ላይ ዱዓ ማድረግ፣ ቁርአን ከቀሩ በኋላ ቁርአን ማድረግ፣ ቁርአን እየቀሩ በየመሃሉ የሆኑ አያዎች ሲመጡ ዱዓ ማድረግ ኢንሻአላህ ችግሩን እንዲቀረፍ ያደርጋል። የመጨረሻው ዲናችን ላይ በጠነከረን ቁጥር ወደ አላህ በቀረበን ቁጥር ለችግሩ መፍትሄ እንደምናገኝ እንወቅ። ከዲኑ በራቀን ቁጥር ችግሩ እንደሚባባስ እንወቅ ነው። ይህን ልናቅና በዲን ልንጠነክር ይገባናል። ጨነቀኝ፣ ፈተና በዛብኝ ያሉ ከዲን የሚወጡ ሰዎች አሉ። ችግሩ ይብሳል። አላህ ስብሓነሁ ወተዓላ ረሕመቱ ሰፊ ነው። ባሮቹን ለሚያውቀው ሕክማ ይፈትናል። ለምን ፈተንከኝ አይባልም። ፈተናውን አንሳልኝ ነው የሚባለው። ሙስሊም ከሆኑ ሙእሚን ከሆኑ አላህ ወዶ ወይም ወንጀልን ሊምር ወይም ደረጃን ከፍ ሊያደርግ ፈልጎ ነው የሚያደርገው። ወደን ልንቀበል ይገባናል። ሰብር ልናደርግ ይገባናል። በዚህ የተፈተኑ ሰዎች እንዳሉት ሁሉ የተለያዩ ሌሎች ፈተኖች የገጠሟቸው ሰዎች አሉ። አዱንያ የመጣ ነው ሁሉ ልንፈተን፣ ፈተናውን ተፈትነው በሰላም አጠናቀው ጥሩ ውጤት አምጥተው ወደ አኺራ ከሚሸጋገሩና መሰደድ፣ መታመም፣ መሰቃየት፣ መረበሽና መራብ መጠማት ያሌለባትን የሰላሟን ሀገር ጀነት ከሚዘልቁ ባሮቹ አላህ ያድርገን። هذا والله تعالى أعلم። إن أصبت فمن الله وإن أخطأت فمن نفسي أتوب إلى الله وأرجع إليه ولا حول ولا قوة إلا بالله።